ነገር لا إله إلا الله።
ቀበና ላይ ግመል አልቀረም፣ ሰው አልቀረም። በሞላ እየወጣን ነው።
ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንግዲህ በዛሬው ሌሊት 9 ሰዓት ከ52 ላይ ከፍተኛ የሆነው የመሬት መንቀጥቀጥ ስኬሉ ከፍ ብሎ ተሰምቷል ማለት ነው። በዚህም የተነሳ እንግዲህ የአፋር ክልል ሰዎች ወይም ነዋሪዎች በከፍተኛ ድንጋጤና መረበሽ ውስጥ ሆነው ከቤታቸው ወጥተው ውጪ ላይ እንዳሉ መረጃዎች ልከዋል ማለት ነው። ከዛ ባለፈም እንግዲህ ከሰማይ ላይ የወረደው የብረት ቀለበት ብዙ ሰዎችን እያነጋገረ ይገኛል። እነዚህን ሁለት መረጃዎች ወደ እናንተ የምናደርስ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ እንድትሆኑ በዚሁ አጋጣሚ እንጠይቃችኋለን። ከሰሞኑ እንግዲህ በርካታ የመሬት መንቀጥቀጦች ሲያስተናግድ በነበረው አዋሽ ፈንታሌ እሳተ ገሞራ መከሰቱን የኢትዮጵያ ጂኦሎጂካል ተቋም አስታውቆ ነበረ። ተቋሙ በፌስቡክ ገጹ ያጋራው ተንቀሳቃሽ ምስል ከአካባቢው ጭስ ከመሬት ፈንቅሎ ሲወጣ ያሳያል። እሳተ ገሞራው በአዋሽ ፈንታሌ ዶፋን የሚባል ተራራ ላይ መከሰቱንም ተቋሙ አስታውቆ ነበረ። አዋሽ ፈንታሌ ባለፉት ሳምንታት በተደጋጋሚ በርካታ የመሬት መንቀጥቀጦች ሲያስተናግድም ቆይቷል። እሳተ ገሞራውን ተከትሎ በአካባቢው ነዋሪዎች ላይ ጉዳት እንዳያደርስ ጥንቃቄ እየተደረገ መሆኑን የአፋር ክልል ባለስልጣን ለሀገር ውስጥ መገናኛ ብዙኃን ተናግሮ ነበር። ባለስልጣኑ እንደሚሉት በስፍራው የሚገኙ ነዋሪዎች ወደ ጊዜያዊ መጠለያ እየገቡ ነው። ሮይተርስ የዜና ወኪል እንደዘገበው በሰሜን ምስራቅ ኢትዮጵያ እሳተ ገሞራ የተከሰተው አርብ ዕለት ነው። የኢትዮጵያ አደጋ ስጋት አመራር ኮሚሽነር ክስተቱን እሳተ ገሞራ ብሎ ለመጥራት ጊዜ ገና ነው ብለዋል ሲል ሮይተርስ አስነብቦ ነበር። አንዳንድ ሰዎች አካባቢውን ለቀው እየወጡ ነው፣ እኛ በተቀናጀ መንገድ ነዋሪዎችን ከስፍራው ለማሸሽ እየሞከርን ነው ሲሉ ኮሚሽነሩ ለሮይተርስ ተናግሮ ነበር። በአካባቢው አሁንም የመሬት መንቀጥቀጡ እንደቀጠለ የሚናገሩት ባለስልጣናት ንዝረቱ ከፍ እያለ መሆኑንም አሳውቀዋል። አሁናዊ የመሬት መንቀጥቀጥ መረጃዎችን የሚያቀርበው የዩናይትድ ስቴትስ መንግስት የጂኦሎጂካል ሰርቬይ ድረገጽ ሐሙስ ሌሊት በአዋሽ ፈንታሌ፣ መተሐራና በደብረ ሲና አካባቢ ተደጋጋሚ የመሬት መንቀጥቀጦች እንደነበሩም ጠቁመዋል። ቮልኬኖ ዲስከቨሪ የተባለው ድረገጽ ከሀገር ውስጥ መገናኛ ብዙኃን ያገኘውን ተንቀሳቃሽ ምስል ዋቢ አድርጎ ዶፋን ተራራ አካባቢ ጋዝ፣ ድንጋይና ጭቃ እየተፋ እሳተ ገሞራ እንደነበር ዘግበዋል። ስፍራው ከሰሞኑ በተደጋጋሚ የመሬት መንቀጥቀጥ የሚከሰትበት ቦታ መሆኑን አስታውቆ ምናልባት ተጨማሪ እሳተ ገሞራ ሊከሰት እንደሚችል ጠቋሚ ነው ብለዋል። ባለፈው ሰኞ ታህሳስ 21 2017 በአዋሽ ተፋሰስ አካባቢ በአንድ ቀን 10 የመሬት መንቀጥቀጦች መመዝገባቸው ይታወሳል። በአገሪቱ ከ2017 አዲስ ዓመት ጀምሮ የመሬት መንቀጥቀጥ ክስተቶች እየተደጋገሙና ንዝረታቸውም እስከ ማዕከላዊ ኢትዮጵያ ድረስ እየተሰማ ይገኛል። የዘርፉ ባለሙያዎች በተለይም ወርሃ መስከረምና ጥቅምት ተደጋጋሚ የመሬት መንቀጥቀጥ ክስተቶች የነበሩባቸው ወራቶች እንደሆኑ ገልጸዋል። በህዳር ወር ጋብ ብሎ የነበረው ርዕደ መሬት ካለፈው ሳምንት ጀምሮ በተደጋጋሚ የተከሰተ ሲሆን ከእስካሁኑ በሬክተር ስኬል ከፍተኛው ርዕደ መሬት የታየውም ባለፉት ቀናት ውስጥ ነው ማለት ነው። እንግዲህ ይህን ተከትሎ በሬክተር ስኬል 5.80 የደረሰ የመሬት መንቀጥቀጥ ዛሬ ሌሊት በአፋር ክልል ተከስቷል። በኢትዮጵያ በሬክተር ስኬል 5.8 የተለካ የመሬት መንቀጥቀጥ ከሌሊቱ 9 ሰዓት ከ52 ደቂቃ ላይ መድረሱን የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት አስታውቋል። ሰሞኑን ሲከሰቱ ከነበሩት የመሬት መንቀጥቀጦች ዘለግ ላሉ ሰኮንዶች የቆየው ርዕደ መሬት ንዝረቱ በአዲስ አበባ የተለያዩ አካባቢዎች ተሰምቷል። የሌሊቱ የመሬት መንቀጥቀጥ የተከሰተው በአፋር ክልል መሆኑን የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል EMSC ተቋም መረጃ ያሳያል። ርዕደ መሬቱ የተከሰተበት ቦታ ከአቦምሳ ከተማ 56 ኪሎ ሜትር እንዲሁም ከአዳማ ከተማ 137 ኪሎ ሜትር ርቀት ላይ የሚገኝ መሆኑንም የአሜሪካና የአውሮፓ ተቋማት ገልጸዋል ማለት ነው። እንግዲህ በአዋሽ ፈንታሌና አካባቢው በጥቅምት ወር የተከሰተው የመሬት መንቀጥቀጥ የተወሰኑ መኖሪያ ቤቶችን ማፍረሱን የሰመራ ዩኒቨርሲቲ አስታውቆ ነበር። በመሬት መንቀጥቀጡ መሬት መሰንጠቁንም ዩኒቨርሲቲው መግለጫ አውጥቶ አስታውቋል። በፈንታሌ ተራራ ላይ ተከስቶ ንዝረቱ አዲስ አበባ ከተማ ድረስ የተሰማው የመሬት መንቀጥቀጥ ከ2 ሳምንታት በላይ በተለያየ አጋጣሚ መከሰቱን ባለሙያዎች ገልጸዋል። እንግዲህ መስከረም 26 2017 ምሽት 2 ሰዓት 10 ገደማ የተከሰተው በሬክተር ስኬል 4.9 የተመዘገበበት ነበር። የሰሞኑ የመሬት መንቀጥቀጥ በአዋሽ ፈንታሌና አካባቢው ከፍተኛም ስጋት ፈጥሮ ነበር ተብሎ በዛ ሰሞን መረጃዎች ሲወጡ ነበረ። እንግዲህ ለመጀመሪያ ጊዜ የተከሰተውና በአዲስ አበባ በነዋሪዎች ላይ መደናገጥ ፈጥሮ የነበረው የመሬት መንቀጥቀጥ ነው ለ18 ሴኮንድ የቆየ እንደነበር ባለሙያዎች መናገራቸውን አሃዱ ዘግቦ ነበር። በሌላ በኩል እንግዲህ ከዚህ ጋር በተያያዘ ደግሞ የፈንታሌ የመሬት መንቀጥቀጥ ለኢትዮጵያ የማንቂያ ደውል መሆኑን የዘርፉ ምሁራን እየገለጹ ይገኛሉ። ሰሞኑን በአፋር ክልል በፈንታሌ ተራራ እየተከሰተ ያለው የመሬት መንቀጥቀጥ ንዝረቱ አዲስ አበባ ከተማ ድረስ ቢሰማም የከፋ ጉዳት ያደርሳል ተብሎ እንደማይጠበቅ በኢትዮጵያ ስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የጂኦዴሲ እና የጂኦዳይናሚክስ መሪ ስራ አስፈጻሚ ናትናኤል አገኘው ገልጸዋል። የመሬት መንቀጥቀጥ ምንም የማይተነበይ ወይም ተገማች ያልሆነ፣ በዋናነትም በተፈጥሮ ውስጣዊ ኃይል ምክንያት የሚፈጠር ክስተት መሆኑንም ነው አቶ ናትናኤል በተለይ ለኢቢሲ ዶት ስትሪም የገለጹት። በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ እና ስፔስ ሳይንስ ኢንስቲትዩት ዳይሬክተር ዶክተር ኤልያስ ለዊና በተቋሙ የዘርፉ ተመራማሪ የሆኑት ፕሮፌሰር አታላይ አየለ በበኩላቸው የኤደን ባህረ ሰላጤ፣ የምስራቅ አፍሪካና የቀይ ባህር ስምጥ ሸለቆች በሚሊዮን ለሚቆጠሩ ዓመታት ሲያደርጉት የነበረ መፈላቀቅ አሁንም የቀጠለ ተፈጥሯዊ ክስተት በመሆኑ የመሬት መንቀጥቀጥ እንዲከሰት ምክንያት መሆኑን ተናግረዋል። ከአፋር አንስቶ በሐዋሳ፣ አርባ ምንጭ፣ ኤርትራ እስከ ቀይ ባህር ያለው መስመር የታላቁ ስምጥ ሸለቆ መገኛ በመሆኑ በፈንታሌ አካባቢ እየተከሰተ ላለው የመሬት መንቀጥቀጥ አንዱ ምክንያት ነው ብለዋል። የፈንታሌ የእሳተ ገሞራ ተራራ ቅልጥ አለት እስከ ዶፋን ድረስ 30 ኪሎ ሜትር ውስጥ ለውስጥ መሄዱን፣ የአካባቢው መሬት እስከ 33 ሴንቲሜትር በፊት ከነበረበት ወደ ላይ ከፍ ማለቱን ከሳተላይት የተገኘው መረጃ ያመላክታል ብለዋል። የፈንታሌ ተራራ እስከ 13 ሴንቲሜትር ወደ ላይ መወጠሩን፣ ውጥረቱ ከላይ ያለውን ድንጋይ እንዲሰባበር ማድረጉን፣ ይህም ደካማ ቦታዎች ላይ መንሸራተትን መፍጠሩን፣ ድንጋይ ከድንጋይ ሲጋጭ የሚፈጥረው ንዝረትም ሞገዱ ተጉዞ ሰሞኑን እስከ አዲስ አበባ እየተሰማ መሆኑንም ነው የተናገሩት። ኢትዮጵያን ከጅቡቲ የሚያገናኘው መንገድና የባቡር መስመር የሚያልፉበት መሆኑን ጠቅሰው ክስተቱን እንደ ማንቂያ ደወል በመውሰድ መንግስት እንዲሁም የዘርፉ ምሁራንና ባለድርሻ አካላት ትኩረት ሊሰጡት ይገባል ብለዋል። የመሬት መንቀጥቀጥ እንዳይከሰት ማድረግ ባይቻልም አደጋው ቢፈጠር የሚያስከትለውን ጉዳት መቀነስ ይቻላል ያሉት ባለሙያዎቹ ቴክኖሎጂን በመጠቀም ለሕዝብ ወቅታዊ መረጃ ተደራሽ ለማድረግ በቅንጅት መስራት አስፈላጊ መሆኑን ጠቁመዋል። ሁሉም ሰው ቤት ውስጥ መተኛት አቁሞ ውጭ በረንዳ ላይ ወጥቶ እየተኛ ነው፣ ዱአ ያስፈልገናል፣ ዱአ አድርጉልን ሲሉ መሐመድ ኢሴ ተናግረዋል።
ሰላም አለይኩም ወራህመቱላሂ ወበረካቱ። አሳኩ በከተማችን ቡሪ በሐሩካ ወረዳ በቡሪ ቀበሌ 5.03 አካባቢ የመሬት መንቀጥቀጥ ተፈጽሟል። ሁሉም ሰው ወደ ቤት ውስጥ መተኛት አቁሞ ይኸው ወደ ውጭ ወጥተን በረንዳ ላይ ውጭ ላይ ነው የምንተኛው። ሲሃዳን ኪሂ መጋላ።
አድማጮቻችን፣ እኛ እዚህ የምንገኘው እንግዲህ 22 ወይም የመገናኛ ሾላ የሚባለው አካባቢ ነው። እዚህ እንግዲህ በጣም ከፍተኛ የሆነ ንቅናቄ ተሰምቶናል ማለት ነው። እቃ ሳጥናችንም እንዲሁ ሲንቀሳቀስ በአይናችን ተመልክተናል ያሉ ሰዎችም እንግዲህ ነበሩ። ለማንኛውም እንግዲህ ከመቼውም ጊዜ በላይ የሚያስፈራ ጊዜ ላይ እንዳለን ነው እኔ በግሌ እየተሰማኝ ያለው። እግዚአብሔር እንግዲህ ሁላችንንም ለንስሐ ሞት ያብቃን ለማለት ነው የምንወደው። ሁላችሁም እንግዲህ ጸሎት እንድታደርጉ፣ እግዚአብሔር ኃጢአቶቻችንን ሳይቆጥርብን እንዲሁ በንስሐ እንድንመላለስ እግዚአብሔር ይርዳን ለማለት ነው። በመጨረሻ ደግሞ በኬንያ ትንሽ መንደር ከሰሞኑ ከሰማይ ላይ የወረደው ግዙፍ ነገርም ነዋሪዎቹን አስደንግጧል። በማኩኒ ካውንቲ ሙኩኩ በተባለችው መንደር የወደቀው ክብ ቁስ 2.5 ሜትር ስፋት ያለው ሲሆን 500 ኪሎ ግራም ክብደት እንዳለው ተገልጿል። በመንደሯ ነዋሪዎች ላይ ጉዳት ባያደርስም ከፍተኛ ድንጋጤ መፍጠሩን የኬንያው ቴሌቪዥን ጣቢያ ኤንቲቪ ዘግቧል። ጆሴፍ ሙትዋ የተባሉት የመንደሯ ነዋሪ ከብቶቼን ስጠብቅ ከፍተኛ ድምጽ ሰማሁ፣ ግን ምንም ጭስ አላየውም። የመኪና አደጋ የደረሰ መሰለኝ። ወደ መንገድ ዳር ወጥቼ ብመለከትም የተጋጨ ነገር የለም ብለዋል። ሙትዋ በሁኔታው ተደናግጠው አካባቢያቸውን መቃኘት ሲቀጥሉ በእሳት የተከበበ የመኪና ጎማ የሚመስል ክብ ነገር ከሰማይ በዝግታ ሲወርድ መመልከታቸውንና ዛፎችን ገነዳድሶ ካረፈ በኋላ እሳቱ መጥፋቱንም ያውሳሉ። ቄሱ ቤት ላይ ወድቆ ቢሆን ኖሮ ከባድ ችግር ይፈጠር ነበር። ከዚህ አስደንጋጭ ነገር መውደቅ በኋላ ምን ይከሰት ይሆን በሚል እንቅልፍ አጥተናል ሲሉም ተናግሯል። የኬንያ የስፔስ ኤጀንሲ ባለሙያዎች ወደ ስፍራው በማቅናትና የወደቀው ነገር ምንነትን ለማጥናት የሞከሩ ሲሆን ወደ ህዋ የመጠቀ ሮኬት ቁርጥራጭ ሊሆን እንደሚችል ገምተዋል። በሙኩኩ መንደር የወደቀው የቀለበት ቅርጽ ያለው ቁስ ከሮኬት ከተነጠለ በኋላ የሚፈረካከስ እንደሆነ የተገለጸ ሲሆን የየትኛው ሀገር ወይም ኩባንያ ንብረት እንደሆነ የማጣራት ስራው ተጀምሯል። እንደዚህ አይነት ቁሶች በኬንያ የወደቀው ቀለበት ወደ ምድር ምህዋር ሲመለሱ ራሳቸውን እንዲያቃጥሉ አሊያም ወደ ውቅያኖስ እንዲገቡ ተደርገው የሚሰሩ ናቸው ብሏል የኬንያ ስፔስ ኤጀንሲ። ባለፉት 6 አስርት ዓመታት የሀገራት የህዋ ላይ ፉክክር መጠናከር ከሰማይ ላይ የሚወድቁ ቁሶች እንዲበራከቱ ማድረጉን ኒውዮርክ ታይምስ አስነብቧል ማለት ነው። ለማንኛውም እንግዲህ ከመሬት መንቀጥቀጥና እንዲሁም ደግሞ ከሰማይ ላይ በኬንያ ስለወደቀው ብረት አስመልክቶ ያዘጋጀንላችሁ ወይም ያገኘነው መረጃ ይህንን ይመስል ነበር። ስለተከታተላችሁን እናመሰግናለን። ቀጣይ በሌሎች መረጃዎች የምንገናኝ ይሆናል። ቸር እንቆይ።